የማዕከላዊ ኢትዮጵያ ክልል ከተማ ልማትና ኮንስትራክሽን ቢሮ ከክልሉ ደንና አካባቢ ጥበቃ ቢሮ ጋር በጋራ ያዘጋጁት መድረክ በማጠቃለያው ከተነሱ አብይ ጉዳዮች መካከል በክልሉ ከተሞች ለአረንጓዴ ልማት፣ ለጤናና ትምህርት ተቋማት፣ ለማህበራዊ እንዲሁም ለልዩ ልዩ ግልጋሎት እንዲሆኑ በከተሞች መዋቅራዊ ፕላን የተመላከቱ የወል መሬቶች በህገወጥ መንገድ ሰነድ እየተሰራላቸው ወደ ግለሰቦች እየተላለፉ ስለመሆኑ ተጠቁመዋል። በጉዳዩ ላይ ማብራሪያ የሰጡት በማዕከላዊ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማና ኢንዱስትሪ ክላስተር አስተባባሪና የክልሉ ከተማ ልማትና ኮንስትራክሽን ቢሮ ኃላፊ አቶ ስንታየው ወልደ ሚካኤል አሁን እንደ ሀገር የተጀመረው የኮሪደር ልማት ስራ በክልሉም ተግባራዊ በማድረግ ለነዋሪዎች የሚመቹ ከተሞችን መፍጠር ይጠይቃል ብለዋል።
አሁን ባለው የኮሪደር ንቅናቄ ምክንያት የሚፈርሱ ቦታዎችን እያፈረስን አማራጭ ቦታ እየሰጠን ማንሳት፣ greenery ን መክፈት አለብን። ነባሩ ቦታ ላይ እንዴት እናሰፋለን? እያፈረስን። አዲስ አበባ አዲስ ከተማ እኮ አይደለም greenery እየተሰራ ያለው። ነባሩ ቦታ መልቀቅ የሚችለውን እያስለቀቅን ነው greenery ን መስራት ያለብን። ያልነው ምንድን ነው? Greenery ዎች ይጠበቁ፣ ማረጋገጫ ይሰራላቸው፣ officially ህዝብ ይረከብ ነው። አንዱ ይሄ ነው። ሁለተኛ የተወረሩ greenery ዎች ይመለሱ ነው። የተወረሩ greenery ዎች ይመለሱ፣ የተሰራባቸው ማረጋገጫዎች void ይደረጉ፣ የሰሩ ሌቦች ይጠየቁ። አንዱ በጣም clear እርምጃ እንወስዳለን ብለን በክልሉ የጸረ ሙስና ግብረ ኃይል ጥናት ውስጥ የወደቁ ጉዳዮች እነዚህ ናቸው። ህብረተሰቡ ጥቆማ እየሰጠ ጥቆማ ቦታዎች በስፋት አቋቁመን በዚህ ውስጥ እጁ ያለ አካል በሙሉ እያስጠየቅን የተሰሩትን እያስጠየቅን እንሄዳለን።
መመሪያውን ተግባራዊ በማድረግ ግለሰቦችን ከሚኖሩበት 20 ሜትር፣ ተቋማት ደግሞ 50 ሜትር ድረስ ዙሪያቸውን ጽዳት መጠበቅ፣ አረንጓዴ ተክሎችን መትከልና መንከባከብ እንደሚያሻም ተመላክተዋል። በሐይቆችና ወንዞች ዙሪያም ተገቢውን ርቀት ሳይጠብቁ ከሕግና መመሪያ በተጻረረ አግባብ ጎጆ የሚቀልሱም እንዳሉ የጠቆሙት አቶ ስንታየሁ እነዚህ አካላት ተነሺ ይደረጋሉ ብለዋል።
ወንዞች 40 ሜትር ድረስ ምንም አይነት ነገር እንዳያርፍ አስቀምጠናል። አሁን ግን ወንዙ ላይ ተንጠልጥሎ ነው ቤቶች እየተሰሩ ያሉት። ይሄ buffer area መኖሪያ ተደርጎ ነው ማረጋገጫ ተሰርቶ የሚሰጠው። ይመክናል። ማረጋገጫውም ቢሰራ በፕላን የተቀየረ ነው። እዛ ቦታ ላይ ለዘላለም ሰው መኖር አይችልም። ፕላኖቻችን ይሄንን በፍጹም መዝለል አይችሉም። የውበቱ የመናፈሻው አካል ሆነው ይቀጥላሉ። ስለዚህ ይህን ማስጠበቅ አለብን።
የቢሮው ምክትል ኃላፊና የመሰረተ ልማትና የማስፈጸም አቅም ግንባታ ዘርፍ ኃላፊ አቶ ጨምር ኃይሌ ለከተሞች ፕላን